እስኪ ናልኝ ጆሹዋ፣ ና አንድ፣ ና አንድ። አያችሁ፣ ጠንቋይ ራሱ ጠንቋይ በረኛ የነበረውን ተመልከቱ እስኪ።
ጠንቋይ የሚገባው ፋንድያ ነው።
ምንድን ነው?
ጠንቋይ የሚገባው ፋንድያ ነው። ጠንቋይ ወርቅ አይገባውም። ጠንቋይ ወርቅ አይገባውም። የትውልድን ደም አፈሰሰ። እመጣልሃለሁ፣ ጠብቀኝ።
አዎ፣ የሆነ የሚመጣ አንድ ትውልድ አለ። ስለ ጠንቋይ ዶክትሬት የሰራ ሰው ነው። ምንም እንደናንተ ምናምን ከሩቅ የሰማ አይደለም አይደል?
እውነት ነው። በረኛ ነበርኩኝ። የጠንቋዩ ቀኝ እጅ ነበርኩኝ። ስም ሰጥቶኝ ነበር ተወርዋሪው ብሎ። የእግዚአብሔር ሰው ስሜን ጆሹዋ ወይም ኢያሱ ብሎ ቀይሮልኛል። ጌታ ይክበር።
Wow! እና ጠንቋይ አየህ፣ ወርቅ ለዛም ታጥቦ ይላል። ለመቼ ነው ታዲያ ወደዛ ስፍራ ለመሄድ ቀጠሮ ያለሽ?
ዛሬ ንጹህ አድርጌ አድሬ ያለውን ወርቅ ካስረከብኩ በኋላ ያኛው ንግዱ የሚካሄድልኝ ከሆነ መሬቴን እንድሸጥ ነው። እዚህ አዲስ አበባ ላይ ያለውን ቤቴን ሽጬ ግብሩን እገብራለሁ፣ እጥፍ ይመለስልሻል አለችኝ።
ለሰውየው?
አዎ፣ ለሰውየው ሰጥቼ ከዛ እጥፍ አድርጎ ይመልስልሻል። የምትሄጂበትን ለንግድ ብለሽ የምታካሂጂውን ነገር ሁላ እጥፍ እንዲያደርግልሽ ነው የሚያደርገው።
በደንብ።
እና ከአምልኮት ውስጥ ላይ ንጹህ ነው አለችኝ ስትነግረኝ ማለት ነው። አሁን እና እንዴት ይሻላል ምናምን ነገር ስል ወርቁን በማሳጠብ ያው ተመሳጥራለች፣ አብረን ነው የምንሄደው አለችኝ ለኔ። ከዛ በኋላ ማንም ማወቅ የለበትም፣ ነጠላ አጣፊና 5 ሊትር ጃርከን ይዘሽ ጠዋት ከቤት ስትወጪ ባለቤትሽም ልጆችሽም እንዳያውቁ ጸበል ብለሽ ነው የምትወጪ ነው ያለችኝ።
ከሱ ጋር ጓደኛ የሆነ፣ ቤተሰብ የሆነ አንድ ልጅ ወደሱ ገብቶ ዛሬ ከሌሊቱ 4 ሰዓት ወግቶ እንዲገል ታዞ ነው ያለው። ይሄ አዋጅ ታውጆበታል። ይሄን እሱ አያውቅም። አሁኑኑ ደውለሽ ዛሬ ማታ ወደ አንተ መጥቶ ለማደር የሚጠይቀውን ሰው እንዳታሳድር፣ ከሰው ጋር እንዳተኛ፣ ከተኛ ትሞታለህ ብለሽ ንገሪው።
እሺ። እሺ፣ እነግረዋለሁ።
አሁኑኑ ማለት ነው።
እሺ።
ባገኘሽው ስልክ ይህን መልእክት ሳታደርሽ እንዳትተው።
እሺ። እሺ፣ እነግረዋለሁ።
ነገ ነው ቀጠሮ።
ነገ ነው። አዎ፣ ዛሬ ወደ 11 ሰዓት አካባቢ ነው የምመቸኝ አለችኝ። ወርቁን አሳጥበን ሁሉንም ጌጥ ነው የምፈልገው ብሎኛል አለች።
ሁሉንም ወርቅ?
ሁሉንም ነው። አዎ።
የእጅም የአንገትም?
የጆሮም ሁሉንም።
ሁሉንም?
አዎ፣ ሁሉንም ነው።
እና ተስማምተሽ ለመሄድ ተዘጋጅተሽ ነበር?
አዎ፣ ልብስ አጣጥቤ ምን ብዬ አዎ፣ በቃ ነገ ጸበል ብለን ልንወጣ ነው ሁለታችንም።
ጨርሰሻል? ቦታው ወደ መቂ?
ወደ መቂ ነው አለች። አዎ፣ ወደዛ ቤንዚን ሞልተን ምን ብለን መኪናውን ሾፌሩ የራሷ ስላላት አዎ ልታደርሰኝ አስበናል።
ወርቅሽን አንቺ ለራስሽ ተጠቀሚ።
የእሱ ባህሪ ነው። ወርቅ ይላል፣ ጥቁር በግ ይላል፣ ነጭ በግ ይላል። ከዚህ በኋላ በግ ይናፍቀዋል። ከዚህ በኋላ ወርቅ ይናፍቀዋል። በኢየሱስ ስም ኢየሱስ ጌታ ነው። ሃሌሉያ።
አገር መምራት የሚችሉ ታላላቅ ሴቶች፣ brilliant mind ያላቸው ወንዶች ሁሉ ጫማቸውን አውልቆ በቁምጣ ከእግሩ ስር እየተልከሰከሱ በል ያለውን እያሉ እየተንከባለሉ የሚኖሩ እና እነሱን እዚሁ እያስቀረን ቤቱን ባዶ እናደርጋለን። ወርቅ ይናፍቀዋል፣ በግ ይናፍቀዋል። በጸሎት በርትቷል። የእግዚአብሔር ቃል በማንበብ በርትቷል። አሁን ሌሎቹን ማስተማር ጀምሮ አይቻለሁ። የኔ ልጅ እግዚአብሔር ይባርክ፣ ዘመን ይባርክ። ወድሃል። እዛ system ውስጥ ብትገቢ ኖሮ መውጫ የለም፣ መግቢያ እንጂ፣ ወደ ጠንቋይ መግቢያ እንጂ መውጫ የለም። ወርቁን ይወስዳል። ቀጣይ የቤትሽን ካርታ ይወስዳል። ቀጣይ ህይወትሽን ይወስዳል። አለቀ። የእሱ ባሪያ ነበር የምትሆኚው። የናዝሬቱ ኢየሱስ በራሱ አሰራር ነው ወደዚህ ስፍራ ያመጣሽ።
አሜን።
አምልጠሻል።
አሜን።
ምንም አይነት ነገር ቢመጣ በእውነት እላለሁ ግቢ ውስጥ መቆም አይችልም።
አሜን።
በኢየሱስ ስም ባረኩሽ። ይህንን ዘይት ወስደሽ የምትኖርበት ግቢ ውስጥ ከበር ጀምሮ ጨምረሽ በኢየሱስ ክርስቶስ ስም ከእግዚአብሔር ያልሆኑ ሰዎች፣ ከእግዚአብሔር ያልሆኑ እግሮች ወደ እኔ ቤት እንዳይመጡ አስሬያለሁ ብለሽ አውጂ። ብላቴና አንቺም እንደዚህ ብለሽ ከእናትሽ ጋር አውጂ። እያወጃችሁ ግቡ። ከዛሬ ጀምሮ ከእግዚአብሔር ያልሆነ እግር ወደ እናንተ ቤት አይመጣም።
አሜን።